ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ፕሮግራማችን የተለያዩ የቤትና የሱቅ አማራጮችን እያቀረበ የሚገኘውን ኢትዮ ቤስት ሪል ስቴትን ልንጎበኝ በቢሮዋቸው ተገኝተናል። ምን አይነት የቤት አማራጮችን እንዲሁም ደግሞ የሱቅ አማራጮችን ነው ይዘው የቀረቡት የሚለውን ወደ ውስጥ ገብተን ሙሉ መረጃውን የምናጋራችሁ ይሆናል። ፕሮግራሙን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታይ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ጤና ይስጥልን።
ጤና ይስጥልን።
እንግዲህ ኢትዮ ቤስት ሪል ስቴት የተለያዩ የቤት አማራጮችን ይዞ እንደቀረበ ሰምተን ነበር ብቅ ያልነው። እስቲ በቅድሚያ እንተዋወቅ፣ ስምህንና የስራ ድርሻህን አስተዋውቀኝ።
አመሰግናለሁኝ። አሌክስ እባላለሁኝ። የኢትዮ ቤስት ሪል ስቴት የሽያጭ supervisor ነኝ።
ጥሩ። እሺ፣ ኢትዮ ቤስት ሪል ስቴት ማን ነው? ከዚህ በፊት ምን አይነት ስራዎችን ሰርቷል? እስቲ ስለ background ኡ የተወሰነ ነገር አብራራልኝ።
በጣም አሪፍ። ኢትዮ ቤስት ሪል ስቴት ማለት በበልስቲ ትሬዲንግ ስር የሚገኝ የሪል ስቴት ዘርፍ ነው። በልስቲ ትሬዲንግን መጀመሪያ brief ባደርግልሽ ደስ ይለኛል። በልስቲ ትሬዲንግ ማለት በጣም huge company ነው። በስሩ የኮንስትራክሽን ስራዎችን ይሰራል። Import export ላይ ይሰራል። ታይም ጅፕሰም የሚባል እሱ ነው። Even የታይም ፊውል ስራዎችን በመስራት አሁን ላይ ደግሞ የሪል ስቴቱን ዘርፍ የበለጠ አጉልቶ ለመስራት ኢትዮ ቤስት ሪል ስቴት በሚባል የሪል ስቴት company እየሰራ ይገኛል። ከዚህ በፊት ምንድነው ኢትዮ ቤስት ሪል ስቴት አያት ፈረስ ቤት አካባቢ ሁለት site ኦች ነበሩን። Already ግንባታ ጨርሰን አስረክበን ሰዎቹ ደንበኞች እየኖሩበት ይገኛል ማለት ነው።
እንግዲህ የበዓል ሰሞን ላይ ነው የምንገኘው። ያው ከፊት ለፊታችን ዳግመ ትንሳኤ እንዲሁም ደግሞ እንደ ትላንትና ፋሲካን አክብረናል እና ምን አይነት አዲስ ነገር ይዛችሁ መጥታችኋል ለፋሲካና ለዳግመ ትንሳኤ?
ከመጀመሪያም ሲጀመር ምንድን ነው በአሪፍ promotional price እየሸጥን ነበረ። ከ promotional price ተጨማሪ ደግሞ የፋሲካ በዓልን አስመልክቶ discount ኦችን አዘጋጅተን በ discount ዋጋ ነው እየሸጥን ያለነው።
ጥሩ። ምን አይነት የቤት አማራጮች ናቸው አሁን ላይ እየተሸጡ የሚገኙት?
በጣም አሪፍ። Building ኣችን ስንጀምር ምንድን ነው የ G+ 17 ነው ያለን፣ ሁለት basement፣ ሁለት ground plus 17 plus ደግሞ terrace ያለው building ነው። Mixed use apartment ነው እየሸጥን ያለነው። Mixed use ማለት ምንድን ነው? ከስር commercial ኦች አሉት፣ ከላይ ደግሞ አፓርትመንቶች አሉት ማለት ነው። ያ ማለት ባለ ሁለት፣ ባለ ሶስት እና እንዲሁም duplex ወይም ደግሞ G+1 አፓርትመንት የምንለው የቤት አማራጭ አለን ማለት ነው።
ጥሩ። የካሬ መጠናቸውስ?
የካሬ size ኣችን ከ143፣ 143 ባለ ሁለት፣ 148 እንዲሁም ባለ ሁለት ይሆኑና ባለ ሶስት ደግሞ 65 እና 198 ካሬ፣ duplex የቤት type ኣችን ደግሞ 174 ካሬ ይባላል።
ጥሩ። እንግዲህ እንዳልከኝ ከሆነ አሁን ላይ ይዛችሁ የቀረባችሁት ከባለ ሁለት መኝታ ጀምሮ ነው እና የት አካባቢ ላይ ነው site ኣችሁ የሚገኘው?
Site ኣችን ቦሌ ማተሚያ መሀል ቦሌ። እንግዲህ ቦሌ እንደሚታወቀው ለኢትዮጵያ center የሚባለው area ነው። Prime location ነው። ከቦሌ ደግሞ ቦሌ ማተሚያ ጋር ነው የሚገኘው ማለት ነው።
ጥሩ። አሁን እሱ location መምረጣችሁ ለደንበኛው ለቤት ገዢው ምን ጠቀሜታ አለው ብላችሁ ነው select ያደረጋችሁት እዛ አካባቢ ላይ?
ትልቁና ዋናው አንድ ገዢ ሲገዛ ማየት ያለበት ነገር ምንድነው? Location ነው። Location ማለት አንድ ደንበኛ ለመግዛት ሲመጣ primary የሚያስቀምጣቸው requirement ኦች አሉ። እነሱም አንደኛ location፣ ሁለት ለምንድን ነው location የሚመረጥበት? ለኢንቨስትመንት ሊሆን ይችላል፣ ገዝቶ ለማትረፍ ሊሆን ይችላል። ከዛ ከዛ አንጻር return of investment ኡን ከፍ እንዲያደርግለት location ኑ በጣም ወሳኝነት አለው ማለት ነው።
እስቲ ጠቅለል አድርገህ compound ውስጥ የሚኖሩትን ብትነግረኝ።
Building ኣችን የተገነባው እንደነገርኩ ሁለት basement plus ground plus 17 ነው። እያንዳንዱ አፓርትመንቱ መጀመሪያ building ስናደርግ አንደኛ safe ነው environment ኡ በራሱ መሀል ቦሌ እንደመሆኑ መጠን። ከዛ በተጨማሪ ደግሞ እያንዳንዱ አፓርትመንት የራሱ የሆነ reserved parking አለው። CCTV ካሜራ፣ video intercom፣ የ ground water፣ እንደገና ደግሞ ምንድነው የ terrace ላይ ስንወጣ ያሉ ብዙ facility ዎች አሉት። Gym፣ spa፣ swimming pool፣ የልጆች ማቆያ daycare አለው። ስለዚህ የትኛውም ሰው መጥቶ አንቺን ቢፈልግ easily መግባት አይችልም፣ access ማድረግ አይችልም ማለት ነው።
ስለዚህ የ card system elevator ነው የምንጠቀመው።
እየገነባችሁ የምትገኙት የቤት አማራጮች luxury ናቸው ሲባልም ሰምተናል እና luxury የሚያደርገው ምንድን ነው?
አንደኛ አንድን building ወይም ደግሞ አንድ የመኖሪያ አፓርትመንት luxury የሚያስብለው ነገሮች ካሉት facility ከሚሰጣቸው amenities ነው። ያ ማለት ከ parking ጀምሮ አሁን እኛ ምንድነው አንድ አፓርትመንት አንድ ነዋሪ reserved የሆነ በራሱ parking reserved የሆነ parking አለው። የ ground water አለው። Backup generator አለን። ውሃ ጠፋ መብራት ሄደ የሚባልበት ነገር የለም። Plus ደግሞ ምንድነው ወደ terrace ኡ ስንመጣ ብዙ facility ዎች አሉት። ለምሳሌ ጂም አለ፣ spa አለ፣ የመሰብሰቢያ አዳራሾች አሉት፣ የልጆች ማቆያ አለ እና ብዙ ነገር። Plus ከዚህ በተጨማሪ ደግሞ open terrace አለው። ተፈጥሮ የሚያደንቅበት entertain የሚያደርግበት አሪፍ area አለው ማለት ነው። ስለዚህ ከዛም በተጨማሪ ደግሞ የምንጠቀምባቸው የ finishing material high end quality material Europe standard ኦች ናቸው። በጣም best ያደርገዋል ማለት ነው።
አሁን እንግዲህ እንደነገርከኝ ከሆነ በግንባታ ላይ ያለ የቤት አማራጮችን ነው ለሽያጭ ይዛችሁ የቀረባችሁት እና ግንባታው ምን ያህል percent ሄዷል?
በጣም substantially ተገንብቷል። 85% ደርሷል።
በምን ያህል ጊዜ ውስጥ ለማጠናቀቅ ነው ሀሳባችሁ?
እንግዲህ እኛ ያሰብነው ምንድን ነው ካለን ከዚህ በፊት ከግንባታ experience ም አንጻር አሁን ላይ ካለበትም ደረጃ አንጻር በአንድ ዓመት ጊዜ ውስጥ deliver እናደርጋለን። ግን የ payment plan ኣችን ደግሞ እስከ አንድ ዓመት ተኩል ማድረግ እንችላለን።
የቤት አማራጮች የሚፈልጉ ደንበኞች ያው ብዙ ጊዜ ከውጭ ሀገርም ሊሆን ይችላል፣ እዚሁ ሀገር ውስጥ ያሉ፣ በእነሱ በኩል አሟልተው መምጣት ያለባቸው መስፈርቶች ምንድን ናቸው? እናንተስ የምትጠይቁት መስፈርት ምንድን ነው?
አንደኛ እንግዲህ እኛ ይህንን building ስንሰራ አፓርትመንቶች ለሽያጭ ስናወጣ ዲያስፖራን ያማከለ የሀገር ውስጥንም ያማከለ ነው። ያ ማለት ሁሉም ሰው መግዛት የሚችል አቅም ያለው ሰው መግዛት እንዲችል ነው። ስለዚህ እንደ መስፈርት ያስቀመጥነው ምንድን ነው? አንደኛ identify የሚያደርግ የራሱን ID ያስፈልገዋል ማለት ነው። ከዛ በተጨማሪ ግን ውጭ ላይ ያሉ ሰዎች እዚህ ኢትዮጵያ ውስጥ ውክልና ያለው ሰው ህጋዊ ወኪል ካላቸው በወኪላቸው አማካኝነት መግዛት ይችላሉ። ወይራስ ደግሞ እዛው ሆነው በ DHL በስዊፍትም መግዛት የሚችሉበት ሁኔታ አለ ማለት ነው።
ጥሩ። እስቲ አሁን የእናንተን ሪል ስቴት ለየት የሚያደርገን ነገር አለ፣ quality ያችን ይሄ ይሄ ነው የምትሉት ነገር ካለ ብታጋራኝ።
ትልቁና ዋናው ነገር አሁን እንደምታዩ የሪል ስቴት ጋጋታ አለ በጣም ኢትዮጵያ ውስጥ። ስለዚህ እኛን ለየት የሚያደርገን አንደኛ 85% እና ከዛ በላይ ገንብተን ማስረከባችን ነው በራሳችን አቅም ማለት ነው። ሁለተኛ ነገር ደግሞ ምንድነው የሁሉም ቤቶች የተናጠል ካርታ ready ነው። ሶስተኛ ነገር ደግሞ ከ location ኣችን አንጻር ከምንሰጣቸው facility ዎቹም even material specification ሳይቀር ነው እኛ agreement ላይ ማካተን የምናስቀምጠው ማለት ነው። ባናስረክብ ደግሞ penalty ዎችን የሚያስቀምጥንበት ሁኔታ አለ። እሱ ሁሉ በብር ተገልጾ define ተደርጎ ነው ያስቀመጥነውና እሱ ነገር ከሌሎች ለየት ያደርገናል። ሁለተኛ ነገር ደግሞ የ individual ካርታው በራሱ ready ስለሆነ አንድ ደንበኛ ከሚፈልገው ባንክም ማያያዝ ቢችል guaranteed ይሆናል ካርታ ስላለው ማለት ነው።
የባንክ ብድር በእናንተ ድርጅት በኩል ይመቻቻል ወይስ ደግሞ ደንበኛው ራሱ ነው የሚያመቻቸው? እስቲ ስለዚህ ሰፋ አድርገህ ብታብራራልኝ።
ደስ ይለኛል። ምንድን ነው አሁን እኛ የ individual ካርታን ready ያደረግነው የ customer ኦችን ፍላጎት ላለማጥበብ ነው። ያ ማለት አንድ ደንበኛ እኛ ከምንፈልገው ባንክ ጋር deal ላይኖረው ይችላል። ስለዚህ አሁን total in short ምንድን ነው ድርጅቱ በራሱ የሆነ ባንክ የለውም። Assign ያደረገው ወይም ደግሞ agreement የገባበት የራሱ ባንክ የለውም። ነገር ግን የትኛውም ገዢ የትኛውም አፓርትመንት የሚገዛ ሰው የራሱን ባንክ ግን ማያያዝ ይችላል። ስለዚህ በእኛ በኩል ሊደረግለት የሚችለው ለባንክ የሚያስፈልጉ የትኛውም ከካርታ እስከ document ጭምር provide እናደርጋለን።
ቅድመ ክፍያው 30% ነው እያልከኝ ነበረ እና 30% ኡን መጀመሪያ ከከፈሉ በኋላ ከዛ በኋላ ያለው የክፍያው ሂደት በምን ያህል ጊዜ ልዩነት ነው የሚሆነው? እስቲ እሱን ብታብራራልኝ።
በጣም አሪፍ። አሁን እኛ gap ኡን ያስቀመጥነው based on construction progress ነው። Payment plan ኣችን በሰባት ዙር የሚከፈል ነው። ይህ ሰባት ዙር ማለት እያንዳንዱ የራሱ የ construction ሂደት አለው። እሱ እየታየ ነው የሚከፍሉት። Plus ከዚህ በተጨማሪ ደግሞ ከኛ ጋር communicate በማድረግ direct contact ኦችን በመፍጠር ከዚህ እስከዚህ ያለ time የሚሰጠን እንኳን ቢባል flexible ነን ማለት ነው። ከዛ በተጨማሪ ደግሞ እኛ ቤቱን የምናስረክባቸው 100% ጨርሰን የምናስረክባቸው በአንድ ዓመት ጊዜ ውስጥ ነው። ነገር ግን payment ኡ የሚሆነው ደግሞ በአንድ ዓመት ከ6 ወር ነው ወይም ደግሞ በ18 ወር ማለት ነው። ስለዚህ ቤቱን እየኖሩ ነው የሚከፍሉት ቀሪ ክፍያቸውን ማለት ነው። እሱ ነው የሚሆነው።
አሁን ሰዎች እነዚህን የቤት አማራጮች ፈልገው እናንተ ጋር invest ቢያደርጉ ምን ተጠቃሚ ይሆናሉ ብላችሁ ታስባላችሁ?
በጣም አሪፍ። አንደኛውና ትልቁ ነገር የአዲስ አበባ ላይ ትልቅ challenge እያደረገን ያለው የ traffic jam ነው። ስለዚህ መሀል ቦሌ ነው የሚገኙት። መሀል ቦሌ ሲኖሩ easily in short distance ነው ሁሉንም access ማድረግ የሚችሉት ማለት ነው። የጤና ተቋማትን የትኛውንም entertain ማድረግ ቢፈልጉ፣ Shop ማድረግ ቢፈልጉ በ short distance፣ በአጭር radius ውስጥ ማግኘት ይችላሉ ማለት ነው። ከዚህ በተጨማሪ ደግሞ ምንድነው፣ ለማከራየትም እንደዚህ ነገሮችን jam ስለማይፈልግ ዲፕሎማት አለ። የትኛውም ሰው jam አይፈልግም። በዚህ ሰዓት ሲከራይ መሀል ከተማ ነው መከራየት የሚፈልገው። ስለዚህ እሱ ነገሮችን ባጭሩ easily ማከራየት ይችላል። Easily ሰው መኖር የሚችልበት area ነው። Plus ደግሞ return of investment።
በመግቢያችን ላይ እንግዲህ ከቤት አማራጮች በተጨማሪ የተለያዩ የንግድ ሱቆችን እንደምታቀርቡ በተወሰነ መልኩ ገልጸልኝ ነበር ያለፍከውና እስቲ ስለ ንግድ ሱቆቹ የተወሰነ ነገር ብታብራራልኝ። አሁን ላይ ለሽያጭ ቀርበዋል ወይ?
እንዳልኩሽ building ኡ mixed use apartment ነው። ያ ማለት ምንድን ነው? ከስር commercial ኦች ይሆናሉ፣ ከላይ አፓርትመንቶች ናቸው ያሉት። ስለዚህ commercial ኦች ጋር ስጀምርልሽ ከ ground floor ጀምሮ እስከ አራተኛ floor ድረስ የ commercial area ዎች አሉ። የካሬ size ኣቸውም ከ14 ካሬ፣ በትንሹ ከ14 ካሬ ጀምሮ አለን። ነገር ግን አንድ ደንበኛ እኛ ያስቀመጥለት የ partition ነው ይሄ 14 ካሬ የምልሽ። ነገር ግን አንድ ደንበኛ መጥቶ 20ም 30ም 40ም ወይም ደግሞ የራሱ የተቀመጡለት side ያሉትን commercial area ዎችን merge በማድረግ ከዛ በላይ መግዛት የሚችልበት ሁኔታ አለ።
ጥሩ። እሱንስ እንዴት ነው ሰዎች የራሳቸው ማድረግ የሚችሉት?
ቅድም እንዳልኩሽ ምንድነው፣ ልክ እንደ አፓርትመንቱ የራስ የሆነ down payment አለን። በነገራችን ላይ ሱቁ የምናስረከበው በ6 ወር ውስጥ ነው። የሚቀረንም የ finishing ስራ ብቻ ስለሆነ ማለት ነው።
ጥሩ። እስቲ ወደ discount ኡ እንምጣና ያሉት discount ኦች በዓልን ጨምሮ እንዲሁም ደግሞ ሙሉ ክፍያ ለሚከፍሉ discount ኦች አሉ ስትለኝም ስለነበረ እሱን ታብራራልኝ።
ከበዓልም በፊት የራሳቸው ቅድም እንዳልኩሽ ለምሳሌ ለአፓርትመንቶች ያስቀመጥነው እንደ minimum requirement advance payment 30% ነው። ነገር ግን አንድ ደንበኛ 50 ሲከፍል፣ 70 ሲከፍል እያለ የራሳቸው የ discount package ኦች አሉት። ከዛ በተጨማሪ አሁን ለበዓል ደግሞ እስከ 10% የሚደርስ ቅናሾች አዘጋጅተናል ማለት ነው። የበዓል discount ኡን ስናቀርብ commercial ኡንም አፓርትመንቱንም ጭምር ነው። ስለዚህ በበዓል ዋዜማም ይሁን ከበዓል ማግስት የሚመጡ ደንበኞችን ለእነሱም የተመለከተ ነው ማለት ለሁለቱም ይሰራል።
ቀደም ብለን እንግዲህ የቤት አማራጮች ላይ ሰዎች invest ቢያደርጉ ተጠቃሚ ይሆናሉ የምትላቸውን ነጥቦች አንስተህልኝ ነበር እና ምናልባት የሱቅ አማራጮች ላይ ሰዎች invest ቢያደርጉ እዛ አካባቢ ላይ ቢዝነስ ቢጀምሩ ምን ተጠቃሚ ይሆናሉ?
በጣም አሪፍ። እንግዲህ ቦሌ መሀል center የ commercial area ም እንደመሆኑ መጠን business center ስለሆነ የትኛውንም ነገር ቢይዙበት ያተርፉበታል። Plus ደግሞ ሱቆች ዛሬ ላይ ያለው price ከሆነ ጊዜ በኋላም ሲሸጡ ይሄም አትራፊነቱ እንዳለ ሆኖ ማለት ነው። ስለዚህ የተሻለ መስራት የሚችሉበት አትራፊ area ነው ማለት ነው። ሱቁ ምንድነው፣ ራሳቸውን መስራት ቢፈልጉ የትኛውንም material ይዘው መስራት ቢፈልጉ ያዋጣቸዋል። ከዛም በተጨማሪ ደግሞ ሱቆች እንደሚታወቀው በካሬ ነው የሚከራየው እና ቢያከራዩት ራሳቸው own አድርገው ቢያከራዩት ትርፋማ ይሆናሉ ማለት ነው። በአጭር ጊዜ ዋጋውን የመመለስ ሁሉ እድል አለው ማለት ነው።
አሁን እነዚህን የቤት አማራጮች የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት? እስቲ እሱን ብትጠቅስልኝ።
ትልቁና ዋናው ምንድን ነው፣ ቢሮአችን ፒያሳ ሀሮን ታወር ፊት ለፊት ህብረት ኢንሹራንስ ጀርባ ኤሌክትሪክ ወርልድ አራተኛ ፎቅ ላይ እንገኛለን። ከዚህ በተጨማሪ ደግሞ site ኣችንም ላይ እዛ ቦሌ ማተሚያ ላይ አንደኛ ፎቅ ላይ ጊዜያዊ ቢሮም ይኖረናል አለን። ከሱ ዋናውና ትልቁ ደግሞ ስልካችን ከስር እናስቀምጣለን። በሱ መሰረት ቢደውሉልን እኛን ማግኘት ይችላሉ።
ጥሩ። እሺ፣ በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥህ።
በጣም አሪፍ። ማለት የምፈልገው ምንድን ነው፣ እንግዲህ ኢትዮ ቤስት ሪል ስቴት ትልቅና ዋና አሁን ላይ ደግሞ በሪል ስቴቱ ዘርፍ ተጽዕኖ ፈጣሪ መሆን የቻለ አሪፍ company ነው። የእኛን site ሳያዩ የትም እንዳይወስኑ ይምጡ፣ ያተርፉበታል እላለሁኝ ማለት ነው።
ጥሩ። እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁኝ።
ክቡራትና ክቡራን ተመልካቾቻችን፣ ከኢትዮ ቤስት ሪል ስቴት supervisor ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ባደረግነው ቆይታ የቤትና የሱቅ አማራጮችን ለሽያጭ አቅርበዋሉ። እነዚህን የቤትና የንግድ አማራጮችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እንዲሁም ደግሞ አድራሻ በመገኘት እነዚህን ሱቆችንም ሆነ ቤቶችን የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።